ኢትዮጵያ ታምርት ንቅናቄ ከተጀመረ በኋላ 1.9 ቢሊዮን ዶላር የሚገመት ምርት በሀገር ውስጥ መተካት መቻሉን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ሁለተኛውን የኢትዮጵያ ታምርት ኤክስፖንም ከፍተዋል። በኤክስፖ ከ210 በላይ አምራቾች፣ የውጭ ላኪዎች እየተሳተፉ መሆኑን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናግረዋል። አንዷለም መናን ተጨማሪውን ይዟል።
የሀገር ውስጥ ምርትን በማሳደግ የውጭ ምርቶችን በሀገር ውስጥ መተካት ዓላማ ያደረገው የኢትዮጵያ ታምርት ፕሮግራም ስኬታማ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ይህንኑ ለማጠናከር ያስችላል የተባለው ሁለተኛ የኢትዮጵያ ታምርት ኤክስፖን የከፈቱ ሲሆን የሀገር ውስጥ ምርትን የመጠቀም ባህል ማሳደግ ያስፈልጋል ሲሉ ተናግረዋል። ጠቅላይ ሚኒስትሩ እንደ ሀገር ኢትዮጵያ ታምርት ንቅናቄ ከተጀመረ በኋላ በርካታ ምርትን በሀገር ውስጥ ማምረት መቻሉን ጠቅሰዋል።
በዚህ ዓመት ብቻ ወደ 1.9 ቢሊዮን ዶላር ገደማ ከዚህ ቀደም ከውጭ እናስገባ የነበሩ ምርቶች በሀገር ውስጥ ማምረት እና ያን የውጭ ምንዛሪ ማስቀረት ችለናል። ይሄ በጣም በጣም ትልቅ ተስፋ ሰጪ እርምጃ ነው። ኢንዱስትሪ ለኢትዮጵያ እድገት፣ ለኢትዮጵያ ብልጽግና በእጅጉ ወሳኝ የሆነ ሴክተር ነው። አሁን ባለው ሁኔታም ካለን GDP አንድ ሶስተኛ ገደማውን የሚሸፍነው ኢንዱስትሪ ነው። ኢንዱስትሪ ለማስፋት ምን ያስፈልጋል ያላችሁኝ እንደሆነ አንደኛ ግብአት ነው የሚያስፈልገው። የግብርና ግብአት ለኢንዱስትሪ በጣም ወሳኝ ነው። ለዚህም ነው አስቀድመን ግብርና ላይ ሰፋፊ intervention ኖች የወሰድነው። ግብርና ላይ ተሳክቶልናል። ኢንዱስትሪ ላይ እንዲሳካልን ተባብረን ልንሰራ ይገባል። ከ input ቀጥሎ ግብርና በእጅጉ የሚያስፈልገው energy ነው። 12% ነው ያደገው የ energy ፍጆታ፣ የምናመርተው ከዛ በላይ ስለሆነ በጣም ሰፊ የ industrial እንቅስቃሴ ያስፈልጋል። ሁለተኛው critical ነገር energy ነው። ሶስተኛው የሰው ኃይል ነው። 120 ሚሊየን ገበያ ኢትዮጵያ ውስጥ አለ። አምስት ስድስት አፍሪካ ሀገር ተደምሮ የኢትዮጵያን ገበያ አያክሉም። ይህንን ገበያ በትክክል መጠቀም ያስፈልጋል።
የኢንዱስትሪ ሚኒስትሩ አቶ መላኩ አለበል አምራቾች እስከ 50% ምርታቸውን በሀገር ውስጥ ገበያ ማቅረብ የሚችሉበት አሰራር መዘርጋቱ ብዙ ችግሮችን ፈቷል ብለዋል። በዚህ ኤክስፖ በርካታ ተሳታፊዎች መኖራቸውን በመጥቀስ ኤክስፖ ትስስርን ማሳደግና ሌሎች ዓላማዎችን ይዟል ብለዋል።
ንቅናቄው አምስት ቁልፍ ጉዳዮች ያሉት ሲሆን የሀገር ውስጥ ምርትና አምራቾችን ማጠናከር፣ መሪ ኢንዱስትሪዎችን መፍጠር፣ የኢንዱስትሪ ማህበረሰብ መገንባት፣ የጥናትና ምርምር ችግር ፈችነትን ማሳደግ እንዲሁም ምቹ የቢዝነስ አካባቢ መፍጠር የሚሉ ናቸው። እነዚህን ትልልቅ ዓላማና ምሰሶዎች ለማሳካትም ይህ የኢትዮጵያ ታምርት ዓለም አቀፍ ኤክስፖ ለሁለተኛ ጊዜ ተዘጋጅቷል። የዚህ ዓመት የኢትዮጵያ ታምርት ኤክስፖ ከዚህ በፊት ከተካሄዱት ኤክስፖዎች ለየት ባለ ደረጃ ዓለም አቀፋዊ ይዘት ኑሮት የተዘጋጀ ሲሆን ከ130 በላይ ትልልቅ አምራች ኢንዱስትሪዎችና ከ80 በላይ አነስተኛና መካከለኛ ኢንተርፕራይዞች በድምሩ ከ210 በላይ ኩባንያዎች የተሳተፉበት፣ ከ500 በላይ ተጋባዥ እንግዶች፣ 150 በኢትዮጵያ የሚኖሩ አምባሳደሮችና የዲፕሎማቲክ ማህበረሰብ እንዲሁም የልማት አጋራት የሚገኙበት፣ 50 የውጭ ባለሀብቶች በኤምባሲዎቻችን አማካኝነት የተጋበዙበትና የሚሳተፉበት ነው። ከ600 በላይ የንግድና ኢንቨስትመንት ትስስሮችን በማድረግ ከ3 ቢሊዮን ብር በላይ ግብይት እንደሚካሄድም ይጠበቃል።
በኤክስፖ ብዙ እንጠብቃለን ያሉት አሚኮ ያነጋገራቸው ተሳታፊዎች የገበያ ዕድልን ጭምር ልንፈጥርበት እንደምንችል እናምናለን ነው ያሉት።
This is Mr. Liu.
ሚስተር ልዩ ትለን እባላለሁ። ኩባንያችን ሁጂያ ኢንተርናሽናል ኢንዱስትሪ በኢትዮጵያ ከ10 ዓመት በላይ የኢንቨስትመንት ታሪክ አለው። አሁን ያለንን ልምድ ተጠቅመን የኤሌክትሪክ መኪኖችን በኢትዮጵያ ውስጥ ገጣጥመን አቅርበናል። በዚህ ኤክስፖም በ EVO የተለመደውን መኪና በላዮን ደንበኛውን እናላመዳለን ብለን እንጠብቃለን። በዚህ ኤክስፖም ከተጠቃሚው ጋር ቀጥታ በመገናኘት የገበያ ሁኔታዎችን እናሰፋለን ብለን እንጠብቃለን።
在投资已经有10多年了。
ተቋማችን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ሲሆን ስሜ ሰሙ ንጉስ ላቀው እባላለሁ። አብዛኞቹን production ኖቻችን ወይም ምርቶቻችን እኛ ሰርተን ለምሳሌ ለ irrigation የሚሆኑ pipe ኦችን፣ ለመጠጥ ውሃ የሚሆኑ የቧንቧ እና መጋጠሚያዎችን እናመርታለን። ከዚህ ኤክስፖ እንግዲህ የምንጠብቀው በብዛት ምርቶቻችንን አይተው ከኛ ጋር ሊሰሩ የሚችሉ የውጭ ድርጅቶችን እንጠብቃለን። ክልሎችን በርካታ የልማት ስራዎችን ሊያሰሩን የሚችሉ የግድብ፣ የመጠጥ ውሃ እና የመስኖ ስራዎችን ሊያሰሩ የሚችሉ ፕሮጀክቶችን በመጋበዝ እዚሁ የስራ ውሎችን በመፈራረም አዳዲስ ስራዎችን እናገኛለን ብለን እንገምታለን።
ኤክስፖ ለሚቀጥሉት 5 ቀናት ይቆያል።